በ2009 ዓመተ ምህረት የተመሰረተው ሰመራ ዩኒቨርሲቲ ጥራቱን የጠበቀ ትምህርት በመስጠት ለአካዳሚያዊ ልህቀት የሚጠበቅበትን አስተዋጽኦ በማበርከት ላይ የሚገኝ ተቋም ነው። ዩኒቨርሲቲው መምህራኑ፣ ተማሪዎቹና በአጠቃላይ ማህበረሰቡ በሰመራ ሙቀት የሚገጥማቸውን ፈተና መቋቋም ይችሉ ዘንድ አስፈላጊውን የኤሌክትሪክ አገልግሎት ለዘርፈ ብዙ ተግባራት ያውላል።
ሙቀቱ ያው የሚበዛበት ሰዓትም አለ፣ የሚቀንስበት ሰዓትም አለ። አብዛኛው ደግሞ second semester ስንማር በጣም ትንሽ ሙቀታማም ነው። በተለይ ደግሞ መብራት ነገር ከሌለ ለማጥናትም ለትምህርት ለመከታተልም በጣም ይከብዳል።
መብራት ማለት ለእኛ ህይወታችን ማለት ነው። እዚህ ሀገር ላይ መብራት የለም ማለት ኦክሲጂን፣ መብራት በቃ ኦክሲጂን እንደማለት ነው። እሱ የለም ማለት ያው በቃ በጣም ከባድ ነውና ግቢያችን ውስጥ እንዲሁም ሰመራ ላይ ያለው የኃይል አቅርቦት በጣም በቂ ነው ብዬ አምናለሁኝ እንደራሴ ማለት ነው። መብራት ብዙ ጊዜ አይቆራረጥም። Fan ኦች class ላይም fan ኦች በቂ አሉ። አንድ class ላይ አራት fan ኦች አሉ።
መብራት ለእኛ ከትምህርታችንም በላይ ነው ብለን ነው የምናስበው። ምክንያቱም ሌሎች አካባቢ ላይ መብራት ቢጠፋ አንድ ቀን ሁለት ቀን የመታገስ እንትን አለው። እዚህ ላይ ግን አንችልም። ምክንያቱም ውሃው ሙቀታማ ውሃ ነው። ፍሪጅ ገብቶ ቀዝቅዞ ነው የምንጠጣው። ሻወርን በተመሳሳይ ይሄ fan ደግሞ ከጠፋ dorm ላይ መተኛት አንችልም። Library ላይ ማንበብ አንችልም። Class መማር አንችልም። ስለዚህ መሰረታዊ ነገር ነው፣ ትምህርቱ የሚቀጥል ነው ማለት ነው። መብራት ከሌለ ምንም አይነት የትምህርት አገልግሎት ሊሰጥ አይችልም። ጠዋት ከ1 ሰዓት ከ30 እስከ 5 ሰዓት አካባቢ ነው የምንማረው። ከሰዓትም ደግሞ ከ9 ተኩል ጀምሮ ነው class የሚሄደው። ስለዚህ የ7 ሰዓት class የለንም ማለት ነው እዚህ ላይ እንደ ሌሎች ግቢ ማለት ነው። ያ ደግሞ ለተማሪዎች ጥሩ ምቾትን ይሰጣል ማለት ነው። አንደኛ አየሩ ከ45 በላይ የሚሄድባቸው ጊዜዎች አሉት temperature ኡ። ከዛ አንጻር ተማሪዎች class ገብተው የመማር እንትናቸው ትንሽ ይከብዳል፣ አይቻልም። ሆኖም ግን ጠዋትና ከሰዓት ላይ fan ኦች አሉት፣ AC ዎች አሉ lab room ኦች ላይ። ከነዚህ አንጻር ሙቀቱን ተቋቁሞ ተማሪዎች እንድንማር አግዞናል ማለት ነው።
በጣም ከፍተኛ ተጽዕኖ አለው ለእኛ ለተማሪዎች እዚህ ግቢ ላይ እንደዚህ አይነት ሙቀት መኖሩ። ግን ያንን ሙቀት ተቋቁመን ግቢ በሚያደርግልን የኤሌክትሪክ ኃይል እገዛ መሰረት dorm ኣችን ላይ ፍሪጆች አሉ፣ fan ኦች አሉ። እነዛን በመጠቀም እንግዲህ እስካሁን አራተኛ ዓመት ድረስ ደርሰናል ማለት ነው።
Eco friendly የሆነ ወይም ተስማሚ የሆነ አካባቢን ለመፍጠር ዩኒቨርሲቲው በጣም እየሰራ ነው ያለው። እንደምትመለከተው አሁን ያለንበት የቆምንበት ቦታ ራሱ ሳር ነው። ትልቅ challenge ሆኖብን የነበረው ነገር መጀመሪያ ውሃ ነበረ። በቂ ውሃ ከሌለ ልማትን መስራት ያስቸግራል፣ ችግኞችን መትከል ያስቸግራል። ተማሪዎች dorm አካባቢ አሁን በ dorm ኣቸው ሻወር ይወስዳሉ። ዛፎችም አሁን ሳሮችንም ዛፎችንም መትከል ተችሏል። ምክንያቱም ይሄ ሁሉ የሆነው በውሃ ስለገባ ነው። ውሃ ደግሞ ከፍተኛ የሆነ power ይፈልጋል። ውሃ ለማውጣት ከቦታው ላይ ወደዚህ ለማድረስና የመብራት ኃይል ወይም የኤሌክትሪክ ኃይል በጣም ለዩኒቨርሲቲ በጣም አስፈላጊ ነው። ተማሪዎች በ dormitory አካባቢ፣ በ library አካባቢ፣ በ classroom አካባቢ everything አብዛኛው ነገር በመብራት የሚከወን ነው ዩኒቨርሲቲ ውስጥ። Air conditioner AC መጠቀም አለብህ። ኬብሎቹ ራሱ የመብራት የሚወስዱት ፍጆታ፣ እንደገና ደግሞ መብራት የምታስተላልፍባቸው ኬብሎቹ ራሱ እንደገና reinstall መደረግ ነበረባቸው። እንደገና ነው እንዲገጠሙ የተደረገው። Fan ራሱ ለማንቀሳቀስ ፍሪጆች፣ ፍሪጅ ቀላል አይደለም። አሁን በየቢሮ ውስጥ በተማሪዎች dorm አካባቢ በየኮሪደሩ ፍሪጆች አሉ፣ ማቀዝቀዣዎች፣ በካፍቴሪያም እንደዚሁ። እና የኃይል consumption ኑ በጣም ብዙ ስለሆነ ከሌሎች ዩኒቨርሲቲዎች በተለየ ሁኔታ ተፈጥሮ challenge አድርጎበታል። ይሄ የተፈጥሮ ጉዳይ ነው። ስለዚህ ይህን challenge ለመቋቋም እንግዲህ መጀመሪያ ከተሰራበት ዲዛይን ህንፃዎቹን ለ AC ለ fan እንዲመቹ ከማድረግ አንጻር፣ ፍሪጆችን በየአስፈላጊ በሚሆኑ ቦታዎች ውስጥ ከማስገባት አንጻር ብዙ ስራዎች ተሰርተዋል። ይህ ሁሉ የተደረገው ጥሩ የመማር ማስተማርን ለመፍጠር ነው እና ከቢሮ ጀምረህ ከ classroom፣ ከ library፣ ከካፍቴሪያ ጀምረህ ይሄ አካባቢውን green ማድረግ ደግሞ ተማሪዎች ዛፍ ጥላ ስር ቁጭ ብለው እንዲያነቡ፣ ሰራተኞች ሻይ ቡና እረፍት ላይ የሆነ እረፍት ላይ ወጥተው ውጭ ላይ ዛፎች ስር ቁጭ ብለው አረንጓዴ ነገር ስታይ even ራሱ ሙቀቱ የመቋቋም ኃይልህ ስነ ልቦናም ጭምር ስለሆነ ማለት ነው እንትን ይላል እና በጣም አስተዋጽኦ አለው እና ብዙ ስራዎች ተሰርተዋል።